ሁላችንም በተሰማራንበት መስክ ስራችንን ስንከውን ስህተቶችን ሰርተናል፣ ወደፊትም እንሰራለን። ምክንያቱም የሚሰራ ሰውና ስህተት የአንድ ሳንቲም ገጽታዎች ስለሆኑ። ነገር ግን አንዳንድ ሰዎች ይቅር የማይባል ስህተትን ሰርተው ባልደረቦቻቸውን ሲያስገርሙና ሲያናድዱ፣ ሌሎች ደግሞ ከስራ ገበታቸው እስከ ወዲያኛው ተሰናብተዋል። ታዲያ በዛሬው ቆይታችን ያም ቀን ለነሱ የመጨረሻ የስራ ቀናቸው የሆነውን ግለሰቦች ታሪክ እየነገርናችሁ ቆይታ እናደርጋለን። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። አብረን እንቆይ። አንደኛው የቢቢሲ ጋዜጠኛ ኩንቲን ሱመርቪል ነው። የቢቢሲ ጋዜጠኛ ኩንቲን ሱመርቪል በ2010 በመካከለኛው ምስራቅ ከፍተኛ መጠን ያለው አደገኛ እጽ ለማስወገድ በሚል በእሳት ሲቃጠል በቦታው ተገኝቶ በቀጥታ ስርጭት ሲዘግብ ነበር። በድንገት ጭሱ ወደ አፉ ሲገባ ግን አንድ ነጠላ አረፍተ ነገር እንኳን መናገር ይሳነዋል። ይህ ብቻ አልነበረም፣ አላስፈላጊ የአካል እንቅስቃሴ ጭምር ያደርግ ጀመር። ዘገባውን በተገቢው መልኩ ለመቀጠል ብዙ ጊዜ ቢሞክርም ተንከትክቶ ከመሳቅ በስተቀር ምንም ሊፈይድ አልቻለም። ዘ ቴሌግራፍ እንደዘገበው ከሆነ ጋዜጠኛ ሱመርቪል ከዚህ ሁሉ አወዛጋቢ ድርጊቱ በኋላ ቪዲዮውን ከተወሰኑ ጽሑፎች ጋር አድርጎ ለገና በዓል የሳቅ ምንጭ እንዲሆን በማህበራዊ ሚዲያው ለተከታዮቹ ያጋራል። ቢቢሲ ከጉዳዩ ጋር በተያያዘ በሰጠው መግለጫ ታዲያ ጋዜጠኛው ለ4 ዓመት በጭራሽ ለዘገባ አየር ላይ እንዳይወጣ እግድ ይጥልበታል። ሁለተኛ፣ የኢንተርናሽናል ባንክ ስራ ላይ ተሰማርተው በቢሮ ውስጥ ሆኖ የሚደረግ ከስራ ውጭ የሆነ የስልክና የኢሜል ልውውጦች ብዙ መዘዞችን ሊያመጡብን ይችላሉ። በተለይ ደግሞ ጉዳዩ ውሸትና ማጭበርበር ሲኖረው መዘዙ የከፋ ይሆናል። የአንግሎን አይሪሽ ዝርያ ያለው ኬቨን ኮልቪን ትምህርቱን በሚገባ ተከታትሎ ሲያበቃ ለስራ ልምምድ ይሁንታ ወዳገኘበት አንድ ባንክ ይቀላቀላል። እንዳለመታደል ሆኖ ይህ ተለማማጅ ሰራተኛ ታዲያ አለቃዬ ፖል ደቪል ኢሜል ልኮልኛል፣ የሆነ ነገር ስለገጠመኝ ወደ ኒውዮርክ ከተማ መመለስ አለብኝ ሲል ተናግሯል በማለት የአለቃውን ኢሜል ተጠቅሞ በማሰራጨት እሱም ስራ ገበታው ላይ እንደማይገኝ ገለጸ። ካልቪን ይህን ያደረገው ግን በዋልቸስተር ማሳቹሴት የሎሃ ከተማ የተጠራበትን የፓርቲ ድግስ ለመታደም ሲል ነበር። ከተለማማጅ የሥራ ባልደረቦች ውስጥ አንዱ ታዲያ ይህንን ኢሜል ለቀም ያደርግና በፌስቡክ ገጹ ላይ ይለጥፈዋል። ከ screen ላይ ያነሳውን የኢሜል ፎቶ ብቻ ሳይሆን የራሱንም የኮልቪንን ምስል አብሮ አያይዞ ያስቀምጣል። ፎቶ ላይ አረንጓዴ ለብሶ በአንድ እጁ ዘንግ ይዞና ጌጣጌጥ በደረቱ ላይ ሸብ አድርጎ ይታያል። ቀጥሎ ምን የተፈጠረ ይመስላችኋል? ያ የሥራ ባልደረባው በቀልድ መልክ የለጠፈው የፌስቡክ ልጥፍ ታዲያ በሚያሳዝን ሁኔታ አለቃው ኮልቪን ጋር ይደርስና በልጁ ላይ ካርድ ያስመዝዝበታል። ይህንን የውሸት ኢሜል የተመለከተው አለቃም ብዙ ሳይቆይ ኮልቪን እስከ ወዲያኛው ከስራ ቦታው እንዲባረር ያደርጋል። ሶስተኛ፣ ሁለት ሰዎች አንድ ትልቅ ማቀዝቀዣ ተሸክመው ወደ ቤት ለማስገባት በሚያደርጉት ትግል የሰሩ ስህተት በረንዳው ላይ በተገጠመው CCTV ካሜራ ተቀርጾ በመታየቱ ሰራተኞቹን ለወቀሳ ዳርጓቸዋል። የተቀረጸው ተንቀሳቃሽ ምስል እንደሚያሳየው ሰራተኞቹ ፍሪጁ በደረጃው ላይ አልፈው ወደ በረንዳ ሲቃረቡ ከታች የነበረው ሰው በተገቢው ሁኔታ ክብደቱን ባለመቆጣጠሩ ማቀዝቀዣው ከደረጃው ወርዶ በአንድ ጎኑ መሬት ላይ በመከስከሱ በሩ ላይ ወላልቋል። መጀመሪያውኑ ከክብደቱ አለመመጣጠን አንጻር መውደቁ የማይቀር ይመስል ነበር። እኔ ምንም እንኳን ባለሙያ ባልሆንም ከታች ያለው ሰው ከላይ ካለው በእጥፍ የሚበልጥ ጥረት ማድረግ ነበረበት ባይ ነኝ። ምክንያቱም ማቀዝቀዣውን የተሸከመው አሻንጉሊት አልነበረምና። ምናልባት ማቀዝቀዣው ወደ ደረጃው ዘንበል ብሎና በትክክል የታሰረ ቢሆን ኖሮ አስተላላፊዎቹ ይህን ስህተት ሊያስወግዱ ይችሉ ነበር። እንደ ዕድል ሆኖ ግን በሰራተኞቹ ላይ ምንም ጉዳት አልደረሰም። ቢሆንም ይህ ክስተት በእርግጠኝነት ለባለቤቱ ለማስረዳትና ለስህተቱ ምክንያት ለመደርደር አስቸጋሪ ይሆናል። በአራተኛ የምንመለከታት ዲና ፋሩኪ የተባለችን ሴት ነው። ዲና ፋሩኪ የዲጂታል ይዘት አስተባባሪ ባለሙያ ነች። ጓደኛዋ ለዩሮ 2020 የግማሽ ፍጻሜ የእግር ኳስ ጨዋታ ትኬቶችን ቆርጣ የንታደም ግብዣ ታቀርብላታለች። እርሷም መስሪያ ቤቷ የረፍት ፈቃድ ሊሰጣት እንደማይችል በማሰብ ታምሜያለሁና የረፍት ፈቃድ ያስፈልገኛል በማለት ጠየቀች። መስሪያ ቤቱን በህመም አይጨከንም ብሎ የረፍት ቀኗን የፈቀደላት ጊዜ ታዲያ አጀሬ ሳታንገራግር ከጓደኛዋ ጋር በመሆን ወደ እግር ኳስ ሜዳው ታቀናለች። ለጨዋታው ዌምብሌ ስታዲየም ከደረሱ በኋላ እሷና ጓደኛዋ ጥሩ መቀመጫ መርጠው የእግር ኳስ ፍልሚያውን ይኮመኩሙ ጀመር። ወንበሮቹ ግጥሚያውን ለማየት በጣም የተመቹ ቦታ ይሁኑ እንጂ ጨዋታውን በቀጥታ በሚያሳዩ ካሜራዎች አይን ውስጥ የመግባት ዕድላቸው ግን ከፍ ያለ ነበር። ፋሩኪ መጀመሪያ ላይ በካሜራ ስለመታየቷ በመጠኑ ተጨንቃ ነበር። ነገር ግን በ66 ሺህ ታዳሚዎች መካከል እሷ ተለይታ እንደማትታወቅ አስባ ስጋቷን አረገበች። ጨዋታው ከተጠናቀቀ በኋላ በድጋሚ የታመመች መስላ ስልክ በመደወል ልታመልጥ እንደምትችል ገምታም ነበር። በኋላ ግን እሷና ጓደኛዋ በእግር ኳሱ ሲዝናኑ ካሜራው ለቀም አድርጎ በቴሌቪዥን ለቋቸው ነበርና በሕዝብ መታየታቸውን አወቀች። አለቆቿም ድርጊቱን ካዩ በኋላ ብዙም ሳይቆዩ 12 ሰዓት ባልሞላ ጊዜ ውስጥ ደውለውላት በውሸት ንግግር የሥራ ውል ስለጣሰች በሄደችበት በዚያው እንድትቀርና ወደ ስራ ገበታዋ እንዳትመጣ ይነግሯታል። ከስራ ለመቅረት ማድረግ የሌለብህን ነገር ከፈጸምክ ይህ ሊከሰት ይችላል። ወደ አምስተኛው አለፍን።
ሁላችንም አንዳንድ ጊዜ እንኳን ከስራ ቦታ መሰናበትን ምን እንደሚመስል ገምተን እናውቅ ይሆናል። ለጥቂት ሴኮንዶች የቀን ህልም ውስጥ ገብተህ መዘናጋትህ ከስራ እንደሚያባርርህ አስበህ ታውቃለህ? በእርግጥም የአውስትራሊያዋ የዜና ዘጋቢ ናታሻ ኤሲልቢ ላይ የደረሰው መሰል ገጠመኝ አለ። ይቺ የስፖርት የዜና አቅራቢ በስራዋ ላይ ሆና እያለ ቀድሞ የተቀዳ ክፍል ሲያልቅ ካሜራው በፍጥነት ወደ ኤልሲቢ ይዞርና መቅረጹን ይጀምራል። እሷ ግን ዘገባዋን ሳትጀምር ለብዙ ሴኮንዶች ለስራዋ ትኩረት ሳትሰጥ ብዕሯን እያፍተለተለች በአግራሞት ተመስጦ ውስጥ ቆየች። በኋላም የቀጥታ ስርጭት አየር ላይ መዋሏን ስታውቅ በፍጥነት የስፖርት ዜናዋን ማንበብ ትጀምራለች። ኤሲልቢ ከስህተቷ በመመለስ ፈጣን ምላሽ በመስጠት የዜና ሽፋኑን እስከ እኩለ ሌሊት ድረስ አስቀጥላውም ቆየች። ከዚያም ስለ ክስተቱ በትዊተር ገጿ ላይ በመጻፍ ነገሩን እንደ ጥሩ ቀልድ ወሰደችው። ሁሉም ሰው የሆነውን ነገር ቢወደውም እሷ የምትሰራበት የቴሌቪዥን ጣቢያ ግን በዚያው አልተስማማም። ኒውስ ኮርፕስ ክስተቱን ተከትሎ ከዚህ በኋላ ኤልሲቢ በአየር ላይ የሚሰሩ ዜናዎችን ከማቅረብ እንድትታቀብ ሪፖርት ያደርግባታል። ቪዲዮ በ viral መልክ ለማህበረሰብ ስለተሰራጨ ኒውስ ኮርፕስ ከህዝብ ጋር ተቃውሞ ይደርስበታል። በደርዘን የሚቆጠሩ ጋዜጠኞችና ፖለቲከኞች ሳይቀሩ እሷን ለመከላከል ወደ ማህበራዊ ሚዲያቸው ላይ በመምጣት ድጋፋቸውን ይቸሯታል። እርሷን ከስራዋ ከማስለቀቅ ይልቅ ሌሎች መፍትሄዎችን መፈለግ ይቻል ነበር። ደስ የሚለው ነገር ግን ኤልሲቢ በዚህ ግርግር መሃል በማህበራዊ ሚዲያዎች ላይ በሲድኒ ብቻ በመቶ ሺዎች የሚቆጠሩ አዳዲስ ተከታዮችን አፍርታለች። ያም የሆነው በክስተቱ ምክንያት ከፍተኛ ድጋፍና ትኩረትን በማግኘቷ ነው። ወደ ስድስተኛው አለፍን። የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ አብዛኞቻችን ስራችንን በመኖሪያ ቤታችን ውስጥ ስንከውን ቆይተናል። ያ ታዲያ በቤት ውስጥ መስራት ምን ያክል ትግል እንዳለው እንድናውቅም አስችሎናል። ፕሮፌሰር ሮበርት ኬሊ የተባሉት ምሁር ከ4 ዓመት በፊት በቢቢሲ የቴሌቪዥን ጣቢያ ላይ በቀጥታ ስርጭት ላይ ሆነው ስለ አንድ ፖለቲከኛ ክስ ሐሳባቸውን እያቀረቡ ነበር። ድንገት ታዲያ ሕፃኗ ሴት ልጃቸው ወደ እሳቸው ክፍል ገብታ ስትደንስ በቪዲዮ ላይ ትታያለች። በዚህ ቅጽበት ትንሿ ልጅ የትኩረት ማዕከል ሆነች። ኬሊ ሴት ልጁን ከካሜራ ለማራቅ ወደ ኋላ በእጁ ለመከላከል ቢሞክርም ከጥቂት ሴኮንዶች በኋላ በድጋሚ ሌላኛዋ ጨቅላ ልጃቸው በሚሽከረከር መራመጃ ሆና ወደ ክፍሉ ዘልቃ በመግባት በቀጥታ ወደ ካሜራ ታመራለች። ኬሊ ጋዜጠኛውን ለተፈጠረው ነገር ይቅርታ በመጠየቅ ላይ ሳለ ባለቤቱ ወደ ክፍሉ በመግባት ልጆቹን ይዛ ስትወጣ እፎይታ ተሰምቶታል። ከዚያም በኮሪያ ባህረ ገብ መሬት ላይ የተከሰቱትን የቅርብ ክስተቶችን እየተነተነ ንግግሩን ቀጥሏል። ፕሮፌሰሩ ቃለ መጠይቁን ማጠናቀቅ ችሏል። ነገር ግን በሕይወቱ ረጅሙን 40 ሰከንድ ያለፈበት ቀን ሳይሆን አይቀርም። ቃለ መጠይቅ ያደረጋችሁ አንድ አሳፋሪ ነገር ደርሶባችሁ የሚያውቅ ከሆነ በዚህ ልትጽናኑ ትችላላችሁ። ወደ ሰባተኛው አለፍን። እንደ ፈረንጆቹ በ2018 አንድ ሰው በላንካስተር ፔንሲልቫኒያ የሚገኘው የአካባቢው የገበያ ማዕከል ውስጥ ደንበኛ መስሎ በመግባት ከገንዘብ ማጠራቀሚያ ውስጥ ገንዘባቸውን ሰረቀ። እንደ ምስክሮች ከሆነ የሱቁ ባለቤት ለፖሊስ ከማሳወቁ በፊት ዘራፊው ለማምለጥ ችሏል። ነገር ግን አንድ በቦታው የነበረ ምስክር ሰውየውን አይቼዋለሁ በሚል ስለ ሰውየው መልክ ተናገረ። ከምስክሩ ገለጻ በመነሳትም አንድ ረቂቅ አርቲስት የዘራፊውን ምስል በሸራው ላይ ያሳርፋል። KY3 በተባለው የቴሌቪዥን ጣቢያ ዜናውን የማድረስ ኃላፊነት የተሰጠው ኤንታን የተባለው ጋዜጠኛ የስዕሉን ምስል ሲመለከት ግራ ተጋባ። እሱም ብቻ ሳይሆን ሁሉንም ተመልካቾች ግራ አሰኝቷል። ዘገባውን ከመጀመሩና ስለ ስዕሉ ከመግለጹ በፊት ለአጭር ጊዜ በዝምታ ግንባሩን አኮማትሮ ቆመ። ትንሽ ቆይቶ ሳቁ ሊያመልጠው ሲል ላለመሳቅ እየታገለ እንደሆነ ግልጽ ነበር። ነገር ግን ለመረጋጋት ጣረ። ዜናውንም ጀምሮ ፖሊስ ተጠርጣሪውን እንደያዘ ዘገባውን በአየር ላይ አደረሰ። የኤዋይ 3 ጋዜጠኛ የተጠርጣሪውን ትክክለኛ ፎቶና ስዕሉን አንድ ላይ ለማነጻጸር ጎን ለጎን አስቀምጦ ሲመለከተው ሳቁን መቆጣጠር አቃተው። ስዕሉ ሰውየውን ለመለየትና ተጠርጣሪውን ለማግኘት በቂ ነበር ወይ የሚል ጥያቄ ያስነሳል። በተወሰነ ደረጃ ሙያዊ ጥረት ማድረጋችን አይቀርም። ዘራፊው የተያዘው በዚህ ፎቶግራፍ መነሻ ከሆነ ግን እጅግ የሚያስቅም የሚያስደንቅም ነው። በእርግጠኝነት እኔም ራሴ በቦታው ብሆን ሳቄን የሚቆጣጠር አይመስለኝም። ብቻ ወደ ስምንተኛው አለፍን። Squirrel interrupt Zoom call በተሰኘው አስቂኝ የቲክቶክ ቪዲዮ ውስጥ አንድ ሰው በቤቱ ውስጥ በሚገኘው ቢሮ ውስጥ ሆኖ የስልክ ጥሪ ላይ ያለ ጊንጥ ወደ ቢሮ ይገባል። በቪዲዮ ላይ የተፈጠረውን ነገር ለማየት የተወሰኑ ሰከንዶችን እንውሰድ። ሰውየውና ጊንጡ ሲገናኙ የመጀመሪያውም አይመስልም። ቀድሞውኑ ከጠረጴዛው አጠገብ ባለው ግድግዳ ላይ የቤዝቦል ዱላ አስቀምጦ ነበር። ለሁለተኛ ጊዜ ደግሞ ሸኮኮ ወደ ክፍሉ እንደገባ ካስተዋለ በኋላ ይጮሃል። በግልጽ ለማየት እንደሚቻለው ሸኮኮ ቀደም ሲል በቤቱ ውስጥ ነበር። ነገር ግን እሱ ልብ አላለውም ነበር። ሰውየው ትንሽ ተረጋግቶ ወደ ስራው የተመለሰ ይመስላል። ብዙም ሳይቆይ ጊንጡ እንደገና ሲመጣበት አስቂኝ ቪዲዮ አሳይቶናል። የቤዝቦል ዱላውን አንስቶ መጮህ ይጀምራል። እሱ በጠረጴዛው ላይ ዘሎ እየወጣና እየወረደ ዘራፍ ሲል፣ አሽኮኮ ደግሞ በሱ ላይ ይዘላል። ይህም የበለጠ እንዲጮህ ያደርገዋል። እውነት ለመናገር በዚህ ጊዜ ማን የበለጠ እየፈራ እንደሆነ እርግጠኛ አይደለሁም። ሰውየው ወይስ ሸኮኮው? መልሱን ለእናንተ ትቻለሁ። ሌላኛው ጫፍ ላይ ያለ ማንም ሰው ግለሰቡና እንስሳዎቹ ክሊፕ እየሰሩ በቀረጻ ላይ ያሉ ነው የሚመስሉት።
በእርግጥም ሽኮኮ ተመልሷል የሚል ርዕስ ያለው የሆነ ዘፈን ክሊፕ አለ። የሰውየው ሚስት እነዚህን ክስተቶች ለእኛ መዝናኛ እንዲሆን ስትዘግበው ነበር። ከስራ ባልደረቦቹ ጋርም በውይይት መልኩ ሰርቶታል። ወደ ዘጠነኛው አለፍን። በሴንት ፒተርስበርግ ራሽያ ሬስቶራንት ውስጥ አንድ ሰው መጥቶ ተንጠልጥለው ከተደረደሩት የወይን ጠርሙሶች አንዱን አውጥቶ መለያውን ተመለከተና ጠርሙሱን ወደ ቦታው ከመመለሱ በፊት ማስቀመጫውን ነቀነቀው። ይህ ትዕይንት በ CCTV ካሜራ ተቀርጾ የተገኘ ነው። እናም ጠርሙሶቹን የሚደግፈውን ገመድ በጥቂቱ ማወዛወዝ ይጀምራል። ያኔ የመጀመሪያው የወይን ጠርሙስ ወደቀ። አስከትሎም ሌሎቹን ለማትረፍ ሲታገል አንድ የሥራ ባልደረባው መጥቶ ሊረዳው ሞከረ። ይሁን እንጂ የእሱም እገዛ ፍሬ አላፈራም ነበር። በሴኮንዶች ውስጥ የቀሩት ጠርሙሶች ወለሉ ላይ ተዘርግፈው ተንከሻከሹ። የኪሳራው መጠን በትክክል ባይታወቅም በግምት ወደ 1 ሚሊዮን ሩብል ወይም 14,000 ዶላር ይደርሳል። የመጀመሪያ ዘገባዎች እንደሚጠቁሙት የወይኑ ክፍል አምራቾች ባልገለጹት ምክንያት የመቀመጫ ግድግዳው ቀድሞውኑ ለመደርመስ የተጋለጠ ነበር ተብሏል። እናም የምግብ ቤቱ ሰራተኛ የተፈጠረው ችግር ስህተት እንዳለበት እርግጠኛ አይደለሁም። በመቶዎች የሚቆጠሩ የወይን ጠርሙሶችን ለማስቀመጥ እንደዚህ ያለ ቦታና አቀማመጥ መጠቀማቸው አግባብ ነው ተብሎ አይታሰብም። ወደ 10ኛው አለፍን። የኤሌክትሪክ ሰራተኛው መብራት ለመጠገንና ቦታውን በብርሃን ለመሙላት ተንጠልጥሎ ስራውን እየከወነ ሳለ ገመዱን ለስራው ይበልጥ ምቹ ለማድረግ አንገቱን ወደ ውስጥ ማስገባት ይኖርበት ነበር። እናም ለተለጣፊ መብራቶች ተብሎ በተዘጋጀው ቀዳዳ ውስጥ ሙሉ ጭንቅላቱን ያስገባውና የሚፈልገውን ነገር አስተካክሎ ለመውጣት ሲሞክር ጭንቅላቱ እዚያው ተቀርቅሮ ይቀራል። ከገባበት የኮርኒስ ቀዳዳ ለመውጣት ሲታገል ቆይቶ ምንም ማድረግ እንደማይችል ሲረዳ ከአንገቱ በላይ ኮርኒስ ውስጥ ቀሪው አካሉ ውጭ ሆኖ ቆሞ ይቀራል። የሚያስገርመው ነገር የሥራ ባልደረባው እሱን ከመርዳት ይልቅ በሚስጥር ተንቀሳቃሽ ምስል እየቀረጸው ነበር። ባልደረቦቹ እርስ በርሳቸው ሲሳሳቁ፣ እሱ ግን ከገባበት ቅርቃር ለመውጣት የሚያስችለውን መንገድ በማሰብ ላይ ነበረ። የዛሬው እዚህ ላይ ይብቃን። በቸር ያቆየን።